እሺ፣ ዛሬ አንድ መሳጭ የሆነ ታሪክ ልነግራችሁ ነው የመጣሁት። ይህን ታሪክ መጨረሻው ድረስ በደንብ ከተከታተላችሁት ቆም ብላችሁ እንድታስቡና ወደ ራሳችሁ ቀልብ እንድትመለሱ፣ ሁላችንም ወደ ራሳችን እንድንመለስ የሚያደርግ አስደማሚ የሆነ ታሪክ ልነግራችሁ ነው የመጣሁት እና አንድ የተወሰነ ደቂቃ ወስዳችሁ እንድታዳምጡኝ እጋብዛለሁ። ቪዲዮውን ደግሞ subscribe፣ like እያደረጋችሁ ማለት ነው። ስለዚህ ታሪኩ የሚጀምረው ምንድነው? የአንዲት ምስኪን እናት ያሳለፈችውን የህይወት ውጣ ውረድ እና መጨረሻ የገጠማትን ነገር ነው ልነግራችሁ የመጣሁት ማለት ነው። አንዲት እናት በርከት ያሉ ልጆች አሏት። ብቻዋን ነው ያሳደገቻቸው ያለ አባት ማለት ነው። እና እነዚህ ልጆች ብቻዋን ከመሆኗ የተነሳ እየራባቸው እየጠማቸው እሷንም እየበረዳት የምትበላው እያጣች ቅድሚያ ከእሷ ይልቅ ለልጆች እየመገበች በብዙ መከራና እንግልት ያሳደገቻቸው ልጆቿ ናቸው ማለት ነው። ስለዚህ እንደዚህ አድርጋም ደግሞ ዝም ብላ አላሳደገቻቸውም። ለነሱ ይሆናል ወይ ደግሞ ወደኋላ እንዳይቀሩባት በመፍራትና የተሻለ ደረጃ እንዲደርሱላት ደግሞ አሁንም ብዙ ዘመናዊ ትምህርቶችን አስተምራቸዋለች። ያው የዘመኑን ትምህርት አስተምራቸዋለች ማለት ነው፣ በአጠቃላይ ማለት ነው። ስለዚህ የመጀመሪያዎቹ ልጆቿ እያደጉ እየጎለመሱ ሲመጡና በትምህርታቸውም እየገፉ ሲመጡ ከብዙ ችግርና ከብዙ ስቃይ በኋላ የመጀመሪያ ልጆቿ የውጭ እድል ማግኘት ጀመሩ ማለት ነው። የመጀመሪያ ልጇ ወደ አሜሪካ ሄደ። የሁለተኛው ልጇ ደግሞ ወደ እንግሊዝ ሄደ። የሶስተኛ ልጇ ወደ አረብ ሀገር፣ የአራተኛ ልጇ ወደ ፈረንሳይ እንዲሁ ወደ ባንኮክ እያሉ አምስት ልጆቿ ከሀገር ውጪ ይወጡላታል ማለት ነው። ስለዚህ ይቺ እናት በጣም ተደሰተች በቃ ምክንያቱም ተሰቃይታ ብዙ መከራ ከፍላ ብዙ ዋጋ ከፍላ ያሳደገቻቸው ልጆቿ ለቁም ነገር በመብቃታቸውና ምናልባትም ከዚህ በኋላ ደግሞ እሷንም በማገዝ ቀሪ ታች ያሉ ልጆችንም ደግሞ ለማሳደግ ያግዙኛል ብላ ትልቅ ተስፋ የጣለችበትና በደስታ ማዕበል የተጥለቀለቀችበት ወቅት ነበር ማለት ነው። ስለዚህ ይሄ ከሆነ በኋላ ግን እነዚህ ልጆች ደብዛቸው ጠፋ ማለት ነው። ደብዛቸው ጠፋ በቃ። ከሄዱ በኋላ ለረጅም አመታት በቃ ምንም አይነት እርዳታም ሳያደርጉላት፣ ምንም አይነት የስልክም ሆነ የኢሜል አድራሻ፣ ምንም አይነት በቃ የግንኙነት ልውውጥ ሳይኖር ብዙ እና ረዥም አመታት ተቆጠሩ ማለት ነው። ይሄ ከሆነ በኋላ እነዚህ ልጆች እታች ያሉ ልጆቿ አሁንም እሷ ተስፋ ሳትቆርጥ እታች እናት ናትና ህፃናቶቹን እንደዚህ እየተቸገረች ቅድሚያ ለእነሱ እየሰጠች የምትበላውን ነገር ከራሷ ቀንሳ ልጆቿን አሳደገች ማለት ነው። እነዚህንም አሁንም አሳድጋ ግን እነዚህ በጣም በትምህርታቸው አልገፉም። የተወሰነ እንደሄዱ እዛው ከአቅሟ በላይ ሲሆንባት ሁሉ ነገር ጎጆ እየቀለሱ ትዳር እየያዙ በዙሪያ መሰባሰብ ጀመሩ። ምክንያቱም መሬት ያለቻት መሬት ላይም ቢሆን እነዚህ ልጆቿ ጎጇቸውን እየቀለሱ በዙሪያዋ መሰባሰብ ጀመሩ ማለት ነው። እሷ ለረጅም አመታት በተለዩት ልጆቿ ውስጧ ያዝናል። ሁሌም ትጸልይላቸዋለች። ልጆቼን በሰላም አኑርልኝ፣ ባሉበት በጤና ጠብቅልኝ ትላለች። እንዲህ እየሆነች ራሷም ጉልበቷ እየደከመ ሲመጣ እነዚህ ልጆች ቤት ከሰሩላት በኋላ ደግሞ እናታችን ያንቺን ውለታ መክፈል አለብን እያሉ እያገዟት ቤት እየጠሩ ያበሏታል። በሚቻለው መጠን የእናትነት ውለታዋን ለመክፈል ደግሞ እዚህ ያሉ ልጆቿ እየተጠራሩ በቃ በፍቅር መኖር ጀመሩ ማለት ነው። እሷንም ማስደሰት ይጀምራሉ። ነገር ግን ደስታዋ ሙሉ መሆን አልቻለም። ምክንያቱም ውጭ የሄዱ ልጆቿ ሁሌም ያሳስባታል። በደህና ይኑሩ ወይ ደግሞ ይሙቱ ምንም የምታውቀው ነገር ስለሌለ ማለት ነው። ይሄ ከሆነ በኋላ ድንገት ከረጅም አመታት በኋላ አሜሪካ ያለ ልጇ ይመጣል። አሜሪካ ያለ ልጇ ሲመጣ ለእናቱ የሚሆን ነገር፣ ምናልባትም እናቴ በህይወት ትኖራለች ብሎም ስላሰበ ለእናቱ የሚሆን ነገር ገዝቶ ነው የመጣው። በቃ ውለታዋን ሊከፍል እናቱን ሊያስደስት ገዝቶላት ነው የመጣው። ቤት ሰርቶላት ሊሄድ። ስለዚህ ዘመናዊ የሆነ ቀሚስ፣ ዘመናዊ የሆነ ጫማ፣ በቃ አልባሳት በሙሉ ዘናጭ የሆነና የዘመናዊው አለም የደረሰበት ደረጃ ያለውን ልብስ ገዝቶላት ይመጣል ማለት ነው ለእናቱ። እንደዚህ አድርጎ እናቱን ለማስደሰት ጥረት እያደረገ ባለበት ሰዓት ላይ እናቱ ያመጣላትን ቀሚስ ለብሳ ስትመርቀው ከልኳ ውጪ ይሆናል ማለት ነው። ልኳ አይደለም፣ ከልኬት ውጪ ነው ቀሚሱ ማለት ነው። ያንን ለብሳ እየሄደች እያለ በቃ ደስተኛ መሆን አልቻለችም። ምክንያቱም ከአቅሟ በላይ ነው ቀሚሱ። እንዳታስቀንሰው ደግሞ ያንን ቀሚስ ለመስራት የሚሆኑ ባለሙያዎች ሀገር ውስጥ የሉም። ምክንያቱም የተሰራው በውጭ ሀገር ጥበበኞች ስለሆነ ያንን ቀሚስ ለመስራት ደግሞ ዲዛይኑ ሊበላሽ ይሆናል ማለት ነው። ስለዚህ ያላት አማራጭ ያንን ሸክፋ በመቀነቷ አስራ መታጠቅ ነበር ያላት አማራጭ ማለት ነው። ስለዚህ ያንን ቀሚስ ለብሳ እንቅስቃሴ በጀመረችበት ሰዓት ቀሚሱ ጠልፏት ትወድቅና ትሰበራለች ማለት ነው። እና ልጇ በጣም በቃ ይደብረዋል፣ ያዝናል። የእናቴን ውለታ እንደዚህ እሷን ለማስደሰት ብዬ ባደረኩት ነገር ጭራሽ በቃ ለእሷ ለጤናዋ ጠንቅ ሆንሁባት፣ ሰበርኋትም ብሎ በጣም ያዝንና አሁንም እሱ ገንዘብ ስላለው፣ ከረዥም ጊዜ በኋላ ያካበተው ሀብት ስላለ ቀጥታ ወደ ወጌሻ አይደለም ይዟት የሄደው ወይ ደግሞ ወደ ሀገር ውስጥ ሕክምናዎች አይደለም ይዟት የሄደው፣ ሀብት አለው፣ ቀጥታ ወደ ባንኮክ ነው ይዟት የሄደው ማለት ነው። ለሕክምና ማለት ነው። እቺ እናት የለመደችው ሀገር ውስጥ ያለ የባህል ሕክምናዋን ጸበሉን በቃ በትልቅ መንፈስ ከሀገሯ ሁሉ ነገሯ ከሀገሯ ጋር የተቆራኘ እናት ናት። እና እዛ ሂዳ በሚደረግላት ሕክምና ልትድን አልቻለችም። በቃ ሁሌም እዛ ሕክምና ላይ ሆና ሀገሯን ትናፍቃለች ማለት ነው። ተመልሳ መጣች። ተመልሳ መጣችና የተወሰነ በወጌሻዎች ስብራቷን ማገገም ቻለች ማለት ነው። ሙሉ መሆን ባትችልም ማለት ነው። እና እንደዚህ ሁና መራመድም ባትችል አገግማ እያለ በቃ አልጋ ላይ መዋል ትጀምራለች። ተሰብራለች፣ ተጎድታለች፣ አልጋ ላይ መዋል ትጀምራለች። እነዚህ እታች ያሉ ልጆቿ ደግሞ በቃ እነዚህ ሰዎች ትልልቅ ታላላቆቻቸውን እነዚህ ሰዎች ዘመናዊ ትምህርት ተምረዋል፣ ብዙ ነገር አይተዋል። ስለዚህ እናታቸውን ለማዳን ከእነሱ የተሻለ እውቀት እንዳላቸው በማሰብ ሀላፊነቱን ለእነሱ ነው የሰጡት። በቃ ይሄ ይሁን ብለው ጫና መፍጠር አልቻሉም ማለት ነው። እናት በዚህ መሃል በቃ አስቸጋሪ ሁኔታ ውስጥ ነው የገባችው ማለት ነው። ምክንያቱም ልትረዳው በማትችለው አለም ውስጥ ነው እየገባች ያለችው ማለት ነው። እና የሚመጡ ቀጣይ ደግሞ አሁንም ከሌላ ሀገር ያሉ ልጆቿ ምንድነው እየተጠራሩ መምጣት ጀመሩ ማለት ነው። ረዥም ጊዜ ካሳለፉ በኋላ መጡ፣ እናታቸውን አዩዋት፣ ተጎድታለች። አሁንም እነሱም የሚያቀርቡት ሀሳብ እናታቸውን ለማዳን ተመሳሳይ የሆነ መንገድ ነው የሚያቀርቡት። ተመሳሳይ የሆነ አሁንም ለሕክምና እሷ እንድታገግምላቸው ሊመግቧት የሚፈልጉት ምግብና የሚያጠጧት ምግብ አሁንም ከሀገሯ ውጪ የሆነ፣ እሷ በቃ የማትቀበለው ወይ ደግሞ ከራሷ ከእናቲቱ ጋር ሊግባባ የማይችል የፈረንጅ ምግብ ነው እነሱ ይዘውላት የሚመጡት ማለት ነው። እና ይህች እናት ልጆቿንም ላለማስቀየም ዝም እያለች እየተደበረች ያን ነገርም አይመቻትም፣ ስትጠጣው አይመቻትም። ምክንያቱም ያ ነገር የተሰራው ለፈረንጅ እንጂ ለእሷ እንዳልሆነ ነው አእምሮዋ የሚያምነው ማለት ነው። ልጆቿን ላለማስከፋት ስትል ግን ይሄንን ነገር ታደርጋለች ማለት ነው። በዚህ ሁኔታ ውስጥ እያለች ግን ረዥም አመታት በቃ የአልጋ ቁራኛ ሆነች እናት። በዚህ የተቸገሩት ልጆቿ ከሀገር ውስጥ ያሉትም በውጭ ሀገር ያሉትም በቃ የመፍትሄ ሀሳብ ያቀርባሉ። በቃ የመፍትሄ ሀሳብ የሚያቀርቡት እነዚህ ሀገር ውስጥ የሚያቀርቡትን ምንድነው? በሀገር ውስጥ የሆነ ነገር በቃ በሕክምናው በጸበሉ እንድትድንላቸው ዋጋ ከፍለው ማሳከም ይፈልጋሉ። እነዚያኞቹ ደግሞ በዘመናዊው አለም በሰለጠነው ሕክምና እንድትድንላቸው ይፈልጋሉ። ያለመግባባት የሁለቱም አለም ያሉ ልጆቿ በአለመግባባት እናት መዳን ሳትችል ለረዥም አመታት የአልጋ ቁራኛ ላይ ተኛች ማለት ነው። ይሄ ነገር የሚያሳየን ምንድነው? የኛን ታሪክ ቁልጭ አድርጎ የኛን አኗኗር ቁልጭ አድርጎ የሚያሳየን ነገር ነው ማለት ነው። በገባኝና በተረዳኝ ልክ፣ በተረዳሁት ልክ ማለት ነው። እንግዲህ የኛ ምሁራን ተብዬዎች እናት በተቸገረችበት ሰዓት ጥለዋት የሄዱት ከረዥም አመታት ጊዜ በኋላ ሲያልፍላቸው መጥተው እንደዚህ ካላደረግንሽ እያሉ የሚበጠብጧት፣ እዚህ ከችግሯ ጋር አብረው ወጥተው ወርደው እናታቸውን አስደስተው መኖር የቻሉ ልጆች እያሉ እነዛ ኃላፊ ሆነው ብዙ ነገር እናውቃለን በማለት ነገሮችን በማበላሸት እናታቸውን ወደ አልሆነ የችግር ማጥ ውስጥ እየከተቱ እንዳሉት ሁሉ የእኛም ሁኔታ በትክክል ይሄንን ነው ሊገልጽልን የሚችለው ማለት ነው። በተቸገረች ሰዓት እናታቸው ወይ ደግሞ ከእናታቸው ችግር ርቀው ይሄዱና ምክንያቱም ያንን ችግር ከእናታቸው ጋር ሆኖ መቋቋም የሚችሉበት አቅም እያጡ ነው ወጥተው የሄዱት ማለት ነው። እንግሊዝ ይሄዳሉ፣ አረቡን ይሄዳሉ፣ ለንደን ይሄዳሉ፣ ፈረንሳይ ይሄዳሉ፣ የተለያዩ የአለም ሀገራት ይሄዱና የ artificial ማዕረግ ይደረድሩና ይመጣሉ። ፕሮፌሰር፣ ዶክተር ምናምን ይባላሉ። ምናልባትም ያ ማዕረግ ያሉበት ሀገር ላይ የሆነ value ሊሰራ ይችላል፣ የሆነ ነገር ሊፈይድ ይችላል። ለዚች እናት ግን ምንም ነገር ሊጠቅማት አልቻለም። ለዚህ ማሳያ እንደ ፕሮፌሰር ብርሃኑ ነጋ ያሉ፣ እንደነ ልደቱ አይነት ፖለቲከኞችን ማንሳት እንችላለን ማለት ነው። አሁን ፕሮፌሰር ብርሃኑ ነጋ ለአሜሪካ ሊጠቅም ይችላል፣ ለኢትዮጵያ ግን እንደገና ወደ መቀመቅ ይዟት እየወረደ ያለ አንድ ፕሮፌሰር ነው ማለት ነው። እነሱን እንደ ምሳሌ ማንሳት ቻልን እንጂ በጣም ብዙ ዶክተር የምንላቸው ሰዎች፣ ብዙ ፕሮፌሰር የምንላቸው በማዕረግ የተሸፋፈኑ ሰዎች አገሪቱን ከችግር ከማውጣት ይልቅ ወደ መቀመቅ ነው ይዘዋት እየሄዱ ያሉት ማለት ነው። አሁን ልደቱ አያሌው በፖለቲካ በጣም ጠበብት ይባላል። ምናልባትም እሱ ግን ይችን ሀገር ጥሏት ሄዷል። የሀገሩን ችግር ምንም የሚያውቅላት ነገር የለም። እሱ የሚያውቀው የት ነው ያለው? እንግሊዝ ነው። የእንግሊዝን ችግር ምናልባት እዛ ስልጣን ከሰጡት እዛ ያለውን የፖለቲካ ችግር ሊፈታ ይችል ይሆናል። የእኛን ሀገር ችግር ለመፍታት ግን ሀገሩ ላይ ካለው ሰው ውጪ እዛ የሄዱ ሰዎች ሊያውቁት ስለማይችሉ እነዚህን ሰዎች አሁንም ወደፊት መፍትሄ ልንሰጥበትና በተሻለ መንገድ ልንመክርበት የሚገባ ጉዳይ ነው ብዬ አስባለሁ። አስባችሁታል? አሁን ሰሞኑን መነጋገሪያ የሆነው የግዕዝ ቋንቋ ራሱ በቃ እናት የራሷ የሆነ የመግባቢያ ቋንቋ እያላት ቃርመውት በመጡት ቋንቋ ወይ ደግሞ ከውጭ ባስገቡት ቋንቋ ይሄ ካልሆነ ይሄ የእናትን ሀገር ቋንቋ አንቀበልም ማለት የተቃውሞ ሰልፎች ሲካሄዱ እናያለን። ሀገር የተሰራችው በኮንክሪት ነው። መሰረቷ የወጣው በኮንክሪት ነው። አሁን ግን እኛ ግድግዳውን እየገነባ ያለነው ደግሞ በኬንዳ ነው። ምናልባትም የሚመጣውን ወጀብ ሁሉ ግንጥልጥሏን እያወጣው የሚሄድ ማለት ነው። ስለዚህ ወደ ቀልባችን መመለስና ወደ እውነተኛ ማንነታችን መመለስ ከፈለግን ምን ማድረግ ይኖርብናል? መሰረቱን ያወጣነው በኮንክሪት ማስቀጠል ይኖርብናል። ለዛ ደግሞ ቋንቋችን፣ ታሪካችን፣ ባህላችን ወደ ቀልባችን መመለስ ይኖርብናል ማለት ነው። ከውጭ የመጡ ዶክተሮች፣ የፈረንጅ ትምህርት የተማሩ፣ የፈረንጅ ጥበብ የተማሩ ሰዎች ለሀገሪቱ ምንም value እንደሌላቸው ከዚህ ዘመን በላይ ሊያሳየን የሚችል ነገር የለም ብዬ አስባለሁ። በእኔ እምነት ማለት ነው። ምክንያቱም እያየነው ስለሆነ ማለት ነው። በጣም ብዙ ዶክተሮች ተብለው የሚናገሩት ነገር ከአንድ ህፃን ያልተሻለ፣ ከአንድ ህፃን ያልተሻለ፣ ድርጊታቸው ከህፃን ያልተሻለ፣ ለሀገራቸው የማይመጥን ነገር ሲያደርጉ እናያለን ማለት ነው። ስለዚህ ከዚህ ልንወጣ የምንችለው ምንድነው? ሀገር ውስጥ ያሉ ልጆቿንና የቀደመ ማንነቷን አውጥተን መጠቀም። ያ ደግሞ ሊሆን የሚችለው መሰረቷን ወደኋላ ስንመለስና ከቀልቧ አንስተን ሲንሄድ ማለት ነው። በቃ ይሄ ነገር ካልሆነ መቼም ቢሆን የማንለወጥ። አስባችሁታል? አሁን ዘመናዊ ነገር ያመጣልን ነገር የአባቶቻችን ነገር እንዳንጠቀም ምን አለን ምን አለን እንላለን። አሁን ዶክተር ብርሃኑ ነጋ ባለፈው interview ላይ ቀርቦ ምን አለን በጣም ብዙ ከሌላው ዓለም የተለየ ነገር እንዳለን ተደርጎ የሚሳለው ነገር እኔ አይገባኝም አለ። አይገባውም። አዎ እውነትም ካልገባው አይፈረድበትም። የአባቶቻችን ነገር መጠቀም እንዳንችል ሆነን ነው የተሰራነው። በቀላል አማርኛ ይሄን ነገር ለመግለጽ በአጭር ምሳሌ ላስረዳችሁ። አሁን እያማረርናቸውም ቢሆን በኢህአዴግ ዘመን የተሰሩ ተቋማት አሉ፣ መንገዶች አሉ። አሁን የዩኒቨርሲቲ ተማሪዎች ሳይቀር አሁንም ዘመናዊ ትምህርት ለመማር የሚሄዱ ተማሪዎች እነዛን ኢህአዴግ የሰራቸውን መንገዶች እኮ በእግራቸው ነው እየሄዱባቸው ያሉት፣ በእግራቸውና በጋሪ ማለት ነው። አሁን የቀደሙ አባቶቻችን የሰሩልንን ነገር ላለመጠቀማችን ማሳያው ይሄ ነው። መንገዶቻችን ዘግተናል፣ ተቋማቶቻችን ተዘግተዋል። ሁሉ ነገር የተሰማራው ዘረፋ ላይ ነው። ከአመራር እስከ ተመሪ የተሰማራው ዘረፋ ላይ ነው። ስለዚህ ይህ ሁሉ ምስቅልቅል የመጣው ምንድነው? እኛ እየተጋትን ያለነው ሳናጠል የፈረንጅን የሆነ ነገር፣ ያ ደግሞ ለእኛ አይደለም። ከነበሽታው ነው፣ ከነ ሳናጠል እየጠጣ ነው ያለነው ማለት ነው። ስለዚህ ወደ ቀልባችን መመለስና መለወጥ የምንፈልግ ከሆነ ነው። አሁንም ለመፈራረጅ አንዱን አንዱን ለማሰር የመፍትሄ ሀሳብ ያለው ሰው የምናስር እኮ ዝም ለማስባል፣ የአእምሮአችን ጩኸት የህሊናችን ወቀሳ ለመታደግ የሚጮኸውን ሰው እናስረዋለን፣ ከእኛ ዞር እናደርገዋለን፣ እናስወግደዋለን። እና ቢያንስ በዚህ ዘመን በቃላት ተከሽኖ በቃ አንዳንዴ ቃላት ትርጉሙ ራሱ የሚጠፋብኝ ነገር አለ። እኔ አንዳንድ ጊዜ ይሄ ምንድነው? በቃ መንገዶቻችን ሁሉ ጥርቅም አድርገን ዘግተን ወደ ጨለማው ዘመን በእግራችን እየተጓዝን፣ በጋሪ እየተጓዝን ሀገር ሰልጥናለች ብለን ራስን መሸወድ ማለት ነው። ምናልባትም ሀገር ራሷን በራሷ እያረካች እንዳለች አይነት ስሜት ነው እየተሰማኝ ያለው። ስለዚህ ወደ ጋራ ወደ ተሻለ የመፍትሄ ሀሳብ ለመምጣት መምከርና መወያየት ይኖርብናል። ቪዲዮውን subscribe አድርጉ፣ ለሁሉም ደግሞ እንዲደርስ share፣ like እያደረጋችሁ።